መንፈሳዊ ሚዲያ መንፈሳዊ ትረካዎችን፣ መንፈሳዊ ትምህርቶችን እንዲሁም የቤተ ክርስቲያኒቱን ሊቃውንትና ዘማሪያንን በመጋበዝ ሰፋ ያለ ዝግጅት በዋና አዘጋጁ ከዲያቆን ዘማሪ አቤኔዘር ምህረቱ ጋር ቆይታ ያደርጋሉ። Like፣ subscribe፣ share ማድረጋችሁን ቤተሰብ መሆናችሁ እንዳትረሱ። ዘማርያም መንፈሳዊ ሚዲያ።
አቡነ ጴጥሮስን ለምንድን ነው እስካሁን ስማቸውን ሐውልት አቁመን የምንጠራቸው? አቡነ ሚካኤል ኢሉባቦር ጎሬ ከመቱ 18 ኪሎ ሜትር ከያምቤ ተራራ ተይዘው የተሰዉትን ለምንድን ነው ሐውልት ያቆምነው? ጽላት ይቀረጽላቸው ይከበሩ የተባለው የማይሞቱ ሕያዋን የሆኑት ምስኪኑ ድሃ ሕዝብ በገንዛ ሀገሩ ላይ ጣሊያን መታ ባሪያ ልታደርገው ስታርደው ስትገለው ሕዝቡ ተሰብስቦ እያስቀደሰ እሳት ሲዘንብበት ገዳማት ሲወድሙ ክርስትና የሚያነሳ ቄስ እንዲጠፋ የሮም ሃይማኖት ትንገስ የኦርቶዶክስ ትርከስ በተባለበት ሰዓት እምብየው አይሆንም ብለው መስቀላቸውን አውጥተው እንኳን እኔ እንኳን ሕዝቡ እንኳን ካህናት መሬት ሳር ቅጠል ለጣሊያን እጅ አትሰጥም አውግዣለሁ ብለው በሞት ፊት ቆመው ሞትን ለጭቁኑ ለምስኪኑ የኢትዮጵያ ሕዝብ ንቀው ስለተሰዉ ነው። በወቅቱ የነበሩ እኮ ጳጳሳት አሉ፣ አናቃቸውም። ነገር ግን የኖሩት ሞተዋል፣ የሞቱት ግን ኖረዋል። ይሄ ነው ሰው ማለት። የመጣንበት እኮ አንድ ዓላማ አለ። ኖረን ለመሞት አይደለም፣ ችግር ለመፍታት ነው። በፈተና ውስጥ ለማለፍ ስንፈተን የሺህ ዘመን መጽሐፍት እንሆናለን። ለሰው ሁሉ የምንናገረው አሳማኝ ነው። ሰው ሁሉ ምከሩኝ ይላል። ከመኖር ውስጥ ነው የወጣ ነው እንዴ። አለት ስታዩት ትልቅ ነው። በትልቅነቱ ውበትም ጥቅም የለውም። በደማሚት ይፈነቀላል፣ በመዶሻ ይሰባበራል፣ ወፍጮ ውስጥ ገብቶ ይፈጫል። ከዛስ መንገድ ይሆናል፣ ህዝብ ከህዝብ ያገናኛል፣ ቤት ይሆናል። ከማይጠቅም ትልቅነቱ የዛ ድንጋይ ውበቱ የህመምን ህጎች እያለፈ ማነሱ ነው። ችግሮች ሁሉ መከራዎች ሁሉ እኛን ወደ ተሻለ ነገር የሚያመጡ ናቸው። ይሄንን ልብስ ይሄንን ቀሚስ ሱሪያችሁን ቀሚሳችሁን አጣጥፋችሁ ነው በሻንጣ ይዛችሁ የምትሄዱት። አልተጣጠፍ ቢል ግን ትተውታላችሁ። እግዚአብሔር ወደሚፈለገው ስፍራ እኛን የሚወስደን መከራ በተባለው መዶሻ እያጣጠፈ እንዲህ ጥፍጥፍ እያደረገ ወደሚፈለገው ቦታ ላያያዝ እንመቸዋለን። ቅዱስ ጳውሎስ ለምን ተፈተንኩ? በዚህ መርከቤ ተሰበረ፣ በዚህ ጤና አጥቼ ሌሊት እንቅልፍ እያጣሁ አድነኝ። አማር ተው፣ እኔ ታመህ ነው የምወደው፣ የምትመቸኝ እንደዛ ነው አለው። ጎንጎኑን የሚወጋ ህመም ነበረ ውጋት፣ እንደዛ ሆኖ ግን ያገለግል ነበረ። እግዚአብሔር ወገኖቼ ፈተና ውስጥ መከራ ውስጥ አስተምሮናል። እንደ ትናንቱ አይደለንም። ከክፍል ወደ ክፍል ተሸጋግረናል፣ አድገናል፣ ክብር አግኝተናል። ሰነፎችም ካጠገባችን የሚቀሩበት መመዘኛ ፈተና ነው። ፈተና ከሌለ ሁሉም ሰው ከክፍል ዘንድሮ ነው ያለ ፈተና ሁሉም ሰው ያለፈው አሉ በኮሮና 6 ኪሎ ዩኒቨርሲቲ ጋር ስለሆንኩ ክፉ አታናግሩኝ። ስለዚህ ሰነፉና ጎበዙን በምን ትለዩታላችሁ? እንዲሁ ዝም ብሎ አይሄድም። በክርስትናም እንዲህ ነው። ዝም ብሎ አይግበሰበስም። ሁሉም የእውነት የጨከነው ነው። የእውነት አምሮት የሚቀጥል በፈተና ውስጥ ከክፍል ወደ ክፍል እግዚአብሔር ያሸጋል፣ ክብር ያሰጣል። ፈተና አራዊት ናቸው እነ ሚዳቋ እነ ድኩላ ሁሌ ታድነው ስለሚበሉ በሌሎች ምን ሆኑ? ጠንቃቃ ሆኑ። አንድ ይጎነጩና እንዲህ ያለ ሁለት ያለ እንዴት እንደሚያምሩ ሁለት ይራመዱና አራት ያለ ለምን ውብ በጣም ደስ የሚሉት እይታቸው ህይወት የመጣባቸው ሞትና ፈተና መከራ ጠንቃቃ አድርጓቸዋል። እንዴ በህይወታችሁ እኮ ጠንቃቃ የሆናችሁት የሆነ ነገር ከደረሰባችሁ በኋላ ነው። ወይ ጉድ አስተማሪ እንጂ እግዚአብሔር እስከ ዛሬ ዝም ብዬ በቁሜ ቀብረው የነበር ያልነው እኮ እግዚአብሔር የማንቂያውን ደወል በፈተና በኩል ስለሚደውል ነው። ግን ፈተናን ተመስገን እንበል፣ እንጽናበት፣ እንሻገርበት፣ ተበጥረን ወደ ጥራት እንምጣበት፣ ውቦች እንሁን። ሰነፎችን የምንርቅበት ፈተና ነው። ይህም ፈተና የእግዚአብሔር ደወል ነው።
ሁሉን የሚወዱና በሁሉም የሚወደዱ የሚመስላቸው በፈተና ነው ጠንቃቃዎች የሆኑት። ሐኪም ንግግሩ ያማል፣ ይህ በሽታ አለበት ሲል፣ ግን መድኃኒት አዞ ህመምን በሚያሳምም ንግግር ህመምን በህመም ያክማል። እግዚአብሔር ህመማችንን በህመም ያክማል። ደስታችን እንዲመጣ እዚህ ጋር ያለውን መከራ ያበዛብናል። የማንቂያ ደወሉን ይደውላል። ምቹ መንገድና ምቹ መሪ መንገድ አያስቀርም። ነገር ግን ምቹ system ሊዘረጋ ይችላል። መሄድና መራመድ ግን ግድ ነው። ታዲያ ኖረ የሚባል ሰው ዝም ብሎ ኖረ ነው እንዴ? ምንድን ነው? እነዛ እኔ ክርስቲያን ሆኜ እነዛ በሰላም እየኖሩ ምን የለባቸው ምን የለባቸው፣ የኔ ግን ምንድን ነው ይሄ ድርብርብ ነገር? ክርስቲያን መሆን ምንድን ነው? እንገራችሁ 24 ሰዓት ኖረ ሙሉ ቀን የሚባለው ቀን ብርሃንን ስላየ ብቻ አይደለም፣ ሌሊትን ጨለማን ማየት አለበት። ህይወት ሙሉ የምትሆነው ሙሉ ኖርኩኝ ለማለት የደስታ ህይወት ብቻ ከኖርን አልኖርንም። የመከራ ህይወት ግን በህይወታችን ከመጣ በእውነትም እኛ ኖረናል። ያልተፈተነ ሰው ንግግሩ እንኳን ሚዛን አይደፋም። ቋንቋው ልል ነው፣ ፈተና ነው ተወዳጅም ተጠያቂም የሚያደርገው። የሚያልፍ ፈተና ነው የማያልፈውን ትምህርትና ደስታ ለሰው ልጆች ይዞ የሚመጣ። ታዲያ ፈተና ካለ እኛም በፈተና ስንፈተን ማለፍና መሻገር መጽናት፣ ዩኒቨርሲቲ ገብተን እስከ መመረቅ፣ እግዚአብሔር መንግስት ጋር ገብተን በቀኝ ቆመን እስከ መሸለም የምንደርስ ከሆነ በፈተና ውስጥ ፈተናው እየጠነከረ ከመጣ እኛም መጠንከር አለብን ማለት ነው። በትናንቱ ቀላል ጥያቄ ራሳችን መጠበቅ የለብንም። ለመሆኑ ፈተና እውነት ከሆነ ፈተና ካለ ታዲያ እንዴት እናድርግ? እንዴት እንጽና? አንድ ስለ ፈተና ስናውቅ ፈተናው ምንድን ነው የሚለውን አየን። ፈተና ከማን ነው የሚለውን እንወቅ። ፈተና ከማን ነው የሚለውን ካወቅን በኋላ ለበጎ የሚሆነውን ከየት እንደመጣ፣ ከዛ እንዴት እንደምንቀበለው፣ እንዴት እንደምናሸንፈው፣ እንደየአመጣጡ እንዴት እንደምንመልሰው የምናውቅበትን ነጥብ ብቻ ልንገራችሁ። ፈተና አይነቶች አሉት። አንደኛ ከእግዚአብሔር የሆነ ፈተና ነው። እግዚአብሔር እኛን ይፈትናል። ግን ይላል እግዚአብሔር ማንንም በክፉ አይፈትንም። አንደኛ ቆሮንቶስ ምዕራፍ 10 ቁጥር 13 ለሰው ከሚሆነው በቀር ፈተና አልደረሰባችሁም፣ ነገር ግን ከሚቻላችሁ መጠን በላይ ትፈተኑ ዘንድ የማይፈቅድ እግዚአብሔር የታመነ ነው። ሐኪም መድኃኒቱን የሚያዘው በበሽተኛው አቅም ነው። እግዚአብሔርም እኛን በክፉ አይፈትነንም። ለምንድን ነው እግዚአብሔር እኛን የሚፈትነን ስንል እግዚአብሔር ለበጎ ነው የሚፈትነን። ልጆቹን በክፉ አይፈትንንም። ሰይጣን የሚፈትነን ሊገለን ነው፣ ሊያስኮንነን ነው። እግዚአብሔር የሚፈትነን ግን ሊያስተምረን ከዛም በኋላ ሊያጸድቀን ነው። ወላጆች ልጆቻቸው ትምህርት ቤት ገብተው ተምረው እንዲፈተኑ ይፈርማሉ። ወይንም ልጆቻቸው ሲታመሙ እንዲቀደዱ ይፈርማሉ። ወላጆች ልጆቻቸውን እንዲታመሙ የሚፈቅዱት ስለሚጠሏቸው ሳይሆን ስለሚወዷቸው ነው። እግዚአብሔርም በእኛ ላይ የሚፈርመው ስለሚጠላን ሳይሆን ስለሚወደን ነው። ሊያሻግረን ከፍ ሊያደርገን ነው። ልጆቹን ይፈትነናል፣ በእኛ ይወራረዳል። ልጆቼ ያልፉታል ይህን ፈተና እርግጠኛ ናቸው ይላል። ኤልያስ በእግዚአብሔር፣ ኢዮብም እግዚአብሔርም በኢዮብ እንደተወራረዱ እግዚአብሔር በእኛ ላይ ይወራረዳል። ልብ በሉ። እገሌ ኃይለ ሚካኤል እህተ ማርያም ጎበዝ ናት። ኢዮብ ጋር የሚያደርገው ሲተማመንብን ብቻ ነው ፈተና የሚልከው። ሰርከስ የሚያስተምሩ አሉ አይደል? ስፖርት አሁን የተለያዩ ጂምናስቲኮች ግልብጥ ይላሉ፣ እሳት ውስጥ ሁሉ ይዘላሉ። አስተማሪው መጀመሪያ ምን ያደርጋል? በደንብ ያሰለጥናቸዋል። አሰልጥኖ ሕዝብ ፊት ትርኢት ያሳያል። ለምን አያሳፍሩኝም አስተምሬያቸዋለሁ ብሎ ይተማመንባቸዋል። ታዲያ የስጋ አስተማሪ ልጆቹን አካላዊ ብቃታቸውን የሚፈትን ተመሳሳይ የሆነ ነገር አስገራሚ ነገር እንደሚያደርጉ ከተማመነ ዓለም ሳይፈጠር ያወቀን በሕይወታችን ያስተማረን እግዚአብሔር እንዴት አይተማመንብንም? እኔ አሜሪካን ሀገር ተዋሕዶ ልጆች ባሉበት አትላንታ ውስጥ አንድ ወንድም እስቲ አንድ ነገር ላስጎብኝህ ብሎ ሲያሳየኝ ዶልፊኖች ትርኢት ያሳያሉ። እንግዲህ ከባህር ውስጥ ወጥተው እንዲህ አምስቱም ልክ እንደ ሰንበት ተማሪዎች ነው የሚያወርቁት ቆመው። ወይ ጉድ ብዬ እንዴት ያለ ነገር አንዱ እንኳን አይሳሳትም። 20 20 ዶላር እየከፈለ ሁሉም ሰው ይጎበኛል። ታዲያ በባህር ውስጥ በባህር ልብ ውስጥ ያሉት እነዚህ ዶልፊኖቹ እንኳን አሳዎቹ እንኳን ሰልጥነው አንድ አይነት ትርኢት ካሳዩ አስተማሪያቸው አያሳፍሩኝም ብሎ በእርግጥም ካላሳፈሩት የእኛ መድኃኔ ዓለም የሕይወት አስተማሪ፣ የዘመናት አስተማሪ፣ መልካም እረኛችን፣ ደጉ አስተማሪያችንማ እንዴት አይተማመንብንም? ከተማመነብን ይፈትነናል። ኢዮብ አንድን መጽሐፈ ኢዮብን ስታነቡ እኮ ሰይጣን ሄደ ማን ጋር? እግዚአብሔር ጋር ቆመ። ከዛ እግዚአብሔር አየው፣ ባሪያዬ ኢዮብን አየሁ፣ እንደሱ አይነት አላየሁም፣ እኔን የሚወድ ጎበዝ አላየሁም አለ። ውይ አለ ሰይጣን፣ ምን ነው ኢዮብ እኮ አንተን የወደደ እንዴት ሀብት አለው፣ ሀብት አለው፣ በጣም ቢሊየነር ነው፣ ልጆች አሉት፣ ትዳሩ ጥሩ ነው፣ እዛ ላይስ ጤና አለው። እንደ እሱ ምን ጎሎበት ያማርታል አለ። እሺ ሂድና ሀብቱን አጥፋ፣ አይክደኝም አለ። ይክድሃል፣ አይክደኝም። ሄደና በአንዴ ሀብቱን አጠፋ። ቢሊዮነር የነበረ ሰው በአንዴ ድሃ ሆነ። ይቺ ዓለም እኮ እውን የሆኑ ነገሮች፣ ህልም የሆኑ ነገሮች እውን ይሆናሉ ብለን ስንጠብቅ እውን የሆኑ ነገሮች ህልም ይሆናሉ። ጤናማ የነበረ ሰው በዊልቸር ይሄዳል። ደህና የነበረ ሰው paralyzed ሆኖ አንገቱ ሊጣመም ይችላል። ህልም እውን አይሆንም ይሆናል ብቻ ሰው እውን ህልም ይሆናል። ህልሙ ከነፍቺው እንቆቅልሹ ከነፍቺው ሊጠፋ ይችላል። በዚህ ዓለም ላይ እንደዚህ ነው። አለን ስንለው የለም፣ የጨበጥነው እንደ ጉም ተኖ ይጠፋል። ወዳጅ ይለወጣል፣ ዘመን ይከፋል፣ ቀን ይቀየራል። ስንቱን አየነው በዚህ ዕድሜያችን እንኳን ምንም የሚያስመካ የለም። መጣ ሄደ፣ ብቻ እግዚአብሔርን መያዝ ነው። ብዙ ወዳጆች ነበሩ፣ ሄዱ። ዛሬም መጡ፣ ይሄዳሉ። ነገም የሚመጡት ይሄዳሉ። መጥቶ የማይሄደውን ወዶ የማይጠላውን እኛ እንኳ እኛነታችን ተጸይፈን ሞቴ በቀረበ ስንል ልመናችንን እኛን እንደኛ ሳይሆን እኛን እንደ ራሱ እየሰማ ሕይወትን የሚያስቀጥልልን ቸሩ መድኃኔዓለም እሱ ክብር ለስሙ ይሁን። በእውነት እሱ ነው የሚያስቀጥል። ኢዮብ ህልሙ እውን የሆነ ነገር ነው። እንዴት ጠዋት ቢሊዮነር የነበረ ሰው ለቁጥር የሚያስቸግር ሀብት የነበረው ከሰዓት ድሃ ይሆናል? ዜሮ ሆነበት። በቃ ባዶ ምንም መውጫ መግቢያ የታክሲ ያጣው ሲባል ሰማ አንዳንድ ጊዜ ምንም ዜሮ ሆነ። ሰይጣን መጣና ኮፍያውን አድርጎ ከዛራውን ይዞ ኢዮብ ደህና ዋልክ፣ ደህና አደርክ? ፈጣሪ አምላክ እግዚአብሔር ይመስገን። ያን ሁሉ ሀብት ወሰደ። ለምን ያስደነግጣላ? ዛሬ እኮ አይሱዙ ተገልብጦበት ምን ነው ለኔ ባረገው አላሉ። ምን ነው ለኔ ባረገው። ይሄ የሳቅ ንጉሥ ደግሞ ምንድነው ለሳቅ ለዚህ ያበቃ አሉ። ረጅም ሰዓት ነው ይስቃል። ምንድነው ያበቃ ሲሉ ሱቅ ድርጅት ነበረ፣ በጣም ሱቅ ነበረ። አንድ ቀን የሆነ ሀገር ሄጄ ስመጣ እየተቃጠለ ነው ብለው ነገሩኝ። እውነትም ስቀርብ እየነደደ ነው። አየሁት አየሁትና ሄጄ ድንጋይ ላይ ቁጭ ብዬ አይቼ አይቼ ብዬ በዛው ሳቅ ተጋባብኝና ሳቅ ጀመርኳል። ሳቅ ማለት የደስታ ምንጭ ብቻ አይደለም። ሳቅ ማለት የ A ና የ Z መገለባበጥ ነው። ሰውየው ፈረስ ላይ ቢቀመጥ አያስቅም። ፈረሱ ግን ሰውየው ላይ ቢቀመጥ ሊያስቅ ይችላል። ነገሮች ሲገለባበጡ ወዶ አይስቅም። ማሽላ እያራ የሚስቀው አይደለም። አንዳንድ ጊዜ ችግር ያስቃል። ተልባ ተቃጠልኩ ብሎ ከመጥበሻ ላይ እንጣጥልና እዛው መጥበሻ ላይ እንጣጥ ብሎ እዛው እና ህይወት እንደዛ ስትሆን ወደን ሳይሆን በግዳችን እንስቃለን እና እንደዛ ነው። አንዳንድ ጊዜ ይጋባል። እያረሩ መሳቅ፣ እያረሩ ድብን ብሎ መፍካት አለ እና እንደዛ ነው የሚያውቀው ሰይጣን የሚያማርረውን ህዝብ በአንዲት ዶሮ በአንዲት እንትን በአንድ ጊዜ ሀብቱ ተወስዶበት ደህናውን እግዚአብሔር ይመስገን ያን ሁሉ ሀብት ወስዶ እኔ ድሮም እኮ ሀብቴን እሱ ጋር ነው ያስቀመጥኩት፣ እግዚአብሔር ሰጠ፣ እግዚአብሔር ነሳ፣ የሰጠ ቢነሳ የለበት ወቀሳ የለበት አበሳ። ሰይጣን ሄደ። አየኸው አይደለም? አይከዳኝም አላልኩም አይደለም? ኢዮብ እንዲህ ነው። አያችሁ፣ እግዚአብሔር ሲተማመንባችሁ ሲተማመንብን ልጄ አታሳፍረኝም ሲል ፈተና ይልካል። አደራ ተማምኖብን ልጆቼ በእውነት አይከዱኝም ብሎ ወደኛ ፈታኙን የላከውን እግዚአብሔርን እንዳናሳፍረው። አይከዳኝም ግን አይ አለ ሰይጣን፣ ምን ችግር አለ? ልጆች አሉ፣ ጤናማ ነው፣ ምን ሩጦ ሰርቶ ይበላል። ሰይጣን እኮ ባላችሁ ነገር ሁሉ ይመጣል። አንዳንድ ትንንሿ ተስፋ ያደረግናት ነገር ትንሽ ተስፋ ስንጥልባት ልትጠፋ ትችላለች። የተማመናችሁበት ነገር ላይሆን ይችላል እና ባላችሁ ነገር ሁሉ ሰይጣን ይመጣል። ባላችሁ ነገር ከዛ ሀብቱ ቢጠፋም ጤና አለው አለ፣ ባለው ነገር መጣ። እስቲ ሂድና አለ ልጆች አሉ፣ ልጆቹን ግደል አለ። በአንድ ቀን 10 ልጅ ረገፈ። እዚህ ሬሳ የታላቋ ልጅ፣ እዛ የታናሿ፣ ሁሉም ክፍል ሬሳ። ማንን ያጫውት? አባዬ እያሉ የሚቀበሉ ልጆች፣ ተስፋ የሚያደርጋቸው ልጆች። በጣም ነው አንጀት የሚቆርጠው እና በጣም የሚገርም ነው። ሰይጣን ደህና ዋል ካለው መጥቶ እንደ ለቅሶ ደራሽ እግዚአብሔር ይመስገን እንዴ 10 ልጅ ሞቶ ተመስገን፣ ወይኔ ተመስገን ለሰይጣን እንዴት ያለ ጥፊ እንደሆነ እስቲ ተመስገን በሉ። ተመስገን። አባቱ ኧረ በሉ በሉ። አልሰማሁም። በደንብ ሸሸ ሸሸ ተመስገን። ሬሳ ቤቱ አስቀምጦ ተመስገን የሚል ሰው አለ እንዴ? ሬሳ ቤቱ አስቀምጦ ተመስገን እግዚአብሔር ሰጠ፣ እግዚአብሔር ነሳ። እኔ ድሮም ልጆቼን እሱ ጋር ነው ያስቀመጥኩት፣ እሱ ጋር ስላስቀመጥኩኝ አለ እንዴ እሱ ጋር ስላሉ እሱ ነው የሰጠ ለራሱ ወሰደ እና ባለቤቱ መልሶ ቢወስድ እኔ በእሱ ንብረት እንዴት? አረ ተመስገን፣ እሱ ያውቃል ከኔ በላይ። በህይወቴ መስጠቱ ብቻ ሳይሆን መቀማቱ ለበጎ ነው። እሺ ማለቱ ብቻ ሳይሆን እምቢ ማለቱ ለበጎ ነው። እምቢ ማለቱ በቃ እግዚአብሔር መከልከሉም እግዚአብሔር መውሰዱም ጥቅም አለው። ዓለም ከማይረባ ከሚገል ስጦታ ከምትሰጠን እግዚአብሔር ሕይወት የሚሰጥ ስጦታ ቢሰጠን ነው የሚሻለው። የሚገለንን ነገር ይቀማናል። ሕፃን ቦምብ ይዞ ሲጫወት አባት ዝም አይለው፣ ሮጦ ነው የሚቀማው። ችግራችሁን እያየ የሆነ ነገር ዝም ያላችሁ ሰው ወዳጃችሁ አይደለም፣ ገዳያችሁ ነው። እግዚአብሔር ኢዮብን ተማመነበት፣ አዘነ፣ ሮጠና በዚህም አልተሳካለኝም አለ። አሳፍሮ መለሰው። ፈተናውን አለፈ። ሁለተኛ አየሁ አይደለም አለ፣ ነግሬ ነበር እኮ አለ። አይ እሱማ አሁን እኮ ያው ጤና አለው እኮ ግን ጤና አለው፣ ልጆቹም ቢያለው ጤና አለው። ህይወቱ ላይ ነፍሱ ላይ ስልጣን የለውም። ጤናውን ሰው ተመታ፣ ቆሰለ፣ በገል እያከከ ትል እየበላው መቼም መታመም ታውቁታላችሁ። ህመም ውሃን ከቀለብ ጤናን ከገንዘብ ካላጣው በቀር የሚቆጥር የለም። ስንታመም ደህና ሆነን የምናውቅ አይመስልም። የታመመ ሰው ምግብ ያስጠላዋል፣ ሰው ያስጠላዋል፣ ራሱን ይጠላል። ምነው በወሰድከኝ በገላገልከኝ ይላል። ህመም በጣም እንቅልፍ ይነሳል።
ዘማርያም መንፈሳዊ ሚዲያ መንፈሳዊ ትረካዎችን፣ መንፈሳዊ ትምህርቶችን እንዲሁም የቤተ ክርስቲያኒቱን ሊቃውንትና ዘማሪያንን በመጋበዝ ሰፋ ያለ ዝግጅት በዋና አዘጋጁ ከዲያቆን ዘማሪ አቤኔዘር ምህረቱ ጋር ቆይታ ያደርጋሉ። Like፣ subscribe፣ share ማድረጋችሁን ቤተሰብ መሆናችሁ እንዳትረሱ። ዘማርያም መንፈሳዊ ሚዲያ።